የፌዴራል ሰነዶችና ምዝገባ አገልግሎት በተገልጋዮቹ በተደጋጋሚ ጊዜ የሚቀርበውን ቅሬታ መሰረት በማድረግ የአሰራር ማሻሻያዎችን እያደረገ ይገኛል። በተቋሙ የሜክሲኮ ቅርንጫፍ የ database ቡድን መሪ ወይዘሮ ውበት አበበ የተገልጋዮቹን እንግልት የሚቀንስ መተግበሪያ ወደ ስራ ማስገባት መቻሉን ይገልጻሉ።
ተገልጋዮችን ካላስፈላጊ እንግልትና ከምልልስ እንዲሁም ከወጪም ያዳነ ነው። ዳሪስ system ይባላል። በጥቅሉ online system አለው፣ offline ም አለው። Customer ኦች ባሉበት ቦታ ሆነው form አለ። ያንን ሞልተው መጥተው መገልገል የሚችሉበት ቀላልና ወጪን ቆጣቢ የሆነ አገልግሎት ነው።
በተቋሙ ቴክኖሎጂን መሰረት ያደረገ መተግበሪያ ስራ ላይ መዋሉ ከዚህ ቀደም ለጊዜና ወጪ ብክነት ይዳረጉ ለነበሩ ተገልጋዮች እፎይታን የሰጠ መሆኑን ያነጋገርናቸው ተገልጋዮች ነግረውናል።
ስንመጣ በጣም ወረፋ ነበር መጀመሪያና አገልግሎት አግኝተሽ ራሱ የምትወጪ አይመስልም ነበረ። በጣም ብዙ ሰው ነበር የነበረው። እኔ ራሴ አሁን 225ኛ ነበርኩኝ መጀመሪያ ስገባ ማለት ነው። ዛሬ ይደርሰኛል እንዴ የሚል ነገር ተፈጥሮብኝ ነበር። ግን አገልግሎቱን ማግኘት ስጀምር ላለማጋነን በቃ 10 ደቂቃ የሚያክል ነገር ነው እንትን ብዬ ወጣሁት። ከ10 ደቂቃ በላይ አላባከንኩኝም።
ራሳችን እኛ ተጠቃሚዎች ስርዓታችንን ይዘን ከመጣ በተወሰነ ደቂቃ ጉዳያችንን ጨርሰን ወደ ቀጣይ ስራችን እየሄድንና እንትን እያልን ነው። በጣም ቆንጆ ነው አገልግሎታቸው።
ከሰነዶች ማረጋገጫና ምዝገባ ጋር በተያያዘ ሰፊና ውስብስብ ስራዎችን ለረዥም ዓመታት ሲሰራ የቆየውን የሰነዶች ማረጋገጫና ምዝገባ አገልግሎት ዘመኑን በሚመጥን መልኩ የተቋሙን አገልግሎት ለተገልጋዮቹ ምቹ ለማድረግ የተለያዩ የማሻሻያ ስራዎችን እየተገበረ ይገኛል። አቶ መኖር መሐመድ የተቋሙ ቅርንጫፍ ስራ አስኪያጅ ናቸው። እየተደረጉ ያሉ የማሻሻያ ስራዎችን በየጊዜው በመከለስ የተገልጋይ እርካታን ለመጨመር አበረታች እንቅስቃሴዎች እየተደረጉ መሆኑን ይናገራሉ።
እዚሁ customer ኡ ይገለገላል። በሚያጋጥሙ ማንኛውም አይነት ጉዳዮችን ከታች ከእኛ ጀምሮ እስከ ዋናው ኃላፊ ድረስ በር ክፍት ስለሆነ ያላቸውን ቅሬታ ማቅረብ ይችላሉ በአሰራር ረገድ ላይ። ስለዚህ የራሱ የሆነ የአሰራር ስርዓት አለው። ከአገልግሎት አሰጣጡ ጋርም በተገናኘ ከሆነ ወዲያውኑ ምላሽ የሚሰጥበት ነው። ከ system ጋር ሊሆን ይችላል። አንዳንዴ አዳዲስ system ኦችን ስትጀምር የራሱ የሆነ ተግዳሮቶች አሉ። ያንንም ጭምር ያው በ customer ኡ አስተያየት ነው እያሻሻልን አሁን የደረሰበት ደረጃ ላይ እንትን ያለውና የራሱ የቅሬታ አቀራረብ ስርዓት ስላለው በዛ እየፈታን ነው።
የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት አሁን ላይ የጀመረውን በቴክኖሎጂ የታገዘ ስራ ተገልጋዮች የሚያጋጥማቸውን የአገልግሎት አሰጣጥ ውስንነትን በመፍታት ረገድ ፋይዳው የጎላ መሆኑን ታዝበናል።
እዚህ ጉዳይ ላይ ነው የምንቆየው። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን በኢኖቬሽንና ቴክኖሎጂ ሚኒስቴር የአይሲቲና ዲጂታል ኢኮኖሚ ዳይሬክተር ጀነራል የሆኑትን አቶ ዮናስ ኃይሉን እዚህ ስቱዲዮ ጋብዘናቸዋል። አቶ ዮናስ በማለዳ ስለመጡና ማብራሪያ ለመስጠት ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ ለመግቢያ ያክል ነው አንዱን ጥያቄ እንሰንዝርና በዚህ ወደ ሌሎቹ ጉዳዮቻችን እንገባለን። በሀገራችን በርካታ አገልግሎት ሰጪ ተቋማት እንዳሉ ይታወቃልና በእነዚህ አገልግሎት ሰጪ ተቋማት አንዳንድ ጊዜ መልካም አስተዳደር ምንጭ የሚሆኑበት አጋጣሚዎችን በተለያዩ አጋጣሚዎች፣ ሁኔታዎች አስተውለናል። ለዚህ ደግሞ አንዱ ቴክኖሎጂን አለመጠቀም ነው የሚባሉ እንደ አንድ ምክንያትነት እንደ አንድ ችግር ሲጠቀስ ቆይቷልና አሁን ከጊዜ ወደ ጊዜ የተወሰነ በቴክኖሎጂ አንዳንድ አገልግሎቶችን የመስጠት ሁኔታዎች አሉና የመንግስት ተቋማት አሰራራቸውን በማዘመን በኩል አሁን ያሉበት ደረጃ እንደው በጥቅሉ ስናየው በምን ደረጃ ላይ ናቸው ማለት ይቻላል?
እሺ፣ አመሰግናለሁ። መልካም፣ እንግዲህ በዚህ ቴክኖሎጂ ላይ ስንጀምር በተለይ ከ e-transaction አዋጅ ከመውጣቱ በፊትና ከዛ በኋላ ያለውን ነገር በሁለት ከፍለን ማየት እንችላለን። የ e-transaction አዋጅ በ2012 ዓ.ም. በ1205 በሕዝብ ተወካዮች ምክር ቤት ጠባቂነት የወጣ አዋጅ ነው። ያ አዋጅ በክፍል 5 አንቀጽ 35 ላይ ምንድን ነው የሚለው? የመንግስት መስሪያ ቤቶች ይህ አዋጅ ከተደነገገ በኋላ በአንድ ዓመት ጊዜ ውስጥ የኤሌክትሮኒክ አገልግሎት መስጠት አለባቸው የሚል አለ ለህዝቡ። ይሄ ከወጣ በኋላ የመንግስት ተቋማት ቅድም እንዳየነው የሰነዶች ምዝገባና ማረጋገጫ ኤጀንሲን ጨምሮ በርካታ ተቋማት አገልግሎታቸውን ኦንላይን ወይም ዜጎች ባሉበት ተደራሽ ለማድረግ ከፍተኛ ጥረት እያደረጉ ነው። ይሄ transactional አዋጅ ከመውጣቱ በፊት ይሄ ነገር ግን እንደዛ አልነበረም። ይሄ ከወጣ በኋላ ግን ሁሉም ተቋማት በሚባል መልኩ፣ ምክንያቱም አዋጁም ስለሚያስገድድም ከዛ ጋር ተያይዞም አንዳንድ የድጋፍ ሂደቶችም ስላሉ በርካታ ተቋማት አገልግሎታቸውን ኦንላይን እያደረጉ ነው። በዚህ መነሻነት አሁን ከበፊት ከነበረው እንዲሁም ህዝባችንን የዚህ ፍላጎት መነሻ በማድረግ እንዲሁም የኮቪድ ተጽዕኖም እንትን ተደርጎ እንደ opportunity ም ተወስዶ በመላው ሀገራችን የሚገኙ መስሪያ ቤቶች ኦንላይን የማድረግ ጉዞ ላይ ናቸውና መልካም ጅማሮ ላይ ነን ማለት እችላለሁ።
መልካም፣ እንግዲህ የኦንላይን አገልግሎት በርካታ የራሱ የሆኑ ጠቀሜታዎችን ይዞ ይመጣል። ይሄ የወረቀት አሰራርንም ከማስቀረት ጋር ተያይዞ ያሉ ችግሮችንም የሚቀርፍ እንደሆነም ይገለጻል። ቤት ውስጥም በቀላሉ ልትሰራው ልትከውነው የምትችል ነገር ነው። ግዴታ ቢሮ መገኘት የማይጠበቅበት አጋጣሚም ስለሚኖርና የመንግስት አገልግሎት ሰጪ ተቋማት አገልግሎታቸውን በኦንላይን እንዲሰጡ፣ አገልግሎታቸው ደግሞ ቀልጣፋና ጥራት ያለው እንዲሆን ከማድረግ አኳያ የኢኖቬሽንና ቴክኖሎጂ ምን አይነት ድጋፍን እያደረገ ይገኛል?
Okay፣ መልካም። የኢኖቬሽንና ቴክኖሎጂ ሚኒስቴር እንግዲህ ትልቅ ሀገራዊ ተልዕኮ ተሰጥቶት ይህንን ወደፊት ለማሻገር የሚያግዝ ትልቅ ተቋም ነው። በዚሁ መሰረት ተቋማት ይህን ነገር ድጋፍ እንዲያገኙ በተለይ ከ e-transaction ኑ በፊትም ቢሆን የዲጂታል 2025ን ስትራቴጂ አውጥቶ መንግስታዊ ተቋማትንም የፌዴራልንም የክልልንም የከተማ አስተዳደሮችም እስከ ወረዳ ድረስ ባሉ ተቋማት ሁሉ ይህን አገልግሎት ኦንላይን ለማድረግ የሚያስችሉ በርካታ ስራዎችን እየሰራን ነው። ሌሎች ምናልባት የመሰረተ ልማት ግንባታዎች ላይ፣ የአገልግሎት ተከላ ላይ የእኛ ሚኒስቴር መስሪያ ቤት እነዚህን ተቋማት የማማከር እና ቴክኖሎጂዎቹንም የመደገፍ ድጋፍ እንሰጣለን። ከዛ በተጨማሪ ደግሞ አገራዊ ፋይዳ ያላቸውን ትልልቅ መሰረተ ልማቶችን የሚሆኑ አገልግሎቶችን የመትከል ጉዳዮችም አሉ በሚኒስቴር መስሪያ ቤታችን። ከዛ ባሻገር ይሄ ቴክኖሎጂ እንግዲህ አዲስ እንደመሆኑ በርካታ ሰዎች ከ digital literacy ጋር ተያይዞ የተለያዩ ክፍተቶች ስለሚኖሩ በዛ ላይ የእውቀት ሽግግሩንም የማገዝ ሂደቶች አሉ። ድጋፍና ክትትልም እናደርጋለን። በየጊዜው ተቋማቶችን እየተከታተልን ያነሱ ቦታዎች ላይ የሚጨመሩበት ድጋፍም የምንሰጥበት ሂደቶች ናቸው ያሉት። ለዚህ ማስረጃም አንዱ ቅድም ያየነው የሰነዶች ምዝገባና ማረጋገጫ ኤጀንሲ ምን ያህል የመልካም አስተዳደር ችግሮች እንደፈታ ማሳያ መሆኑን ዜጎችም ያው ሲናገሩ ያየንበት መሆኑን ነው። በዚህ መልኩ ነው ድጋፍ እያደረግን ያለ ነው።
ከዚሁ ጋር ተይዞ ግን ምን አይነት ችግሮች እያጋጠሙ ነው? አሁን ቴክኖሎጂ በአገልግሎት ሰጪውም በአገልግሎት ፈላጊውም ተቀራራቢ የሆነ የቴክኖሎጂ አጠቃቀም እውቀት እና ክህሎት ሊኖር ይገባልና በዚህ ረገድ ምን እየተሰራ ነው ያለው?
እንግዲህ የመጀመሪያው ተግዳሮት ብለን ልንይዘው የምንችለው አንደኛ እነዚህ ይሄ መሰረተ ልማቶች ከፍተኛ መዋለ ነዋይ የሚፈልጉ በመሆናቸው፣ እነዚህም ደግሞ በተጨማሪ ከውጭ የሚመጡ በመሆኑ ከፍተኛ የውጭ ምንዛሪ ይፈልጋሉ። ይህንን በቶሎ በፍጥነት መሬት ላይ የማውረድ ትልቁ ተግዳሮት ነው ከውጭ ምንዛሬ ጋር ተያይዞና ከፍተኛ ወጪም ስለሚያስከትሉ፣ እንዲሁም ይህንን መሬት ላይ ከወረደ በኋላ የሚያስተዳድረው ሰውም የበቃ እና በጥሩ ደረጃ ላይ የሰለጠነ የሰው ኃይልም ማግኘት አንደኛው ተግዳሮት ነው ብለን የምንይዘው ነው። ሌላኛው ደግሞ ይህንን አገልግሎት ኦንላይን ስታደርግ በተለይ በህብረተሰባችን ዘንድ በኩል ያለው የተሳለጠ አገልግሎት ለማድረግ ያው የ digital literacy ክፍተቶች አሉ። ቅድምም እንዳልኩት ይህንን campaign በማድረግ ነው እኛ እየፈታን ያለ ነው እና በሂደት ግን እነዚህን ነገሮች እንግዲህ integrate አድርገን ከሁሉም ተቋማት ጋር የእናንተም አንደኛው በተለይ በዚህ campaign ላይ ትልቅ የ promotion ስራ የምንሰራበትም ድርጅት እንደመሆኑ መጠን እነዚህን ተግዳሮቶች ለመቅረፍ የተለያዩ ጥረቶችን እያደረግን ያለ ነው ማለት እንችላለን።
መልካም፣ እንግዲህ የኦንላይን አገልግሎት እንደዚህ በርከት ያሉ ጠቀሜታዎችን ይሰጣል ብለን ካሰብን ቀደም ሲል በዜናችን ላይ እንደተከታተልነው የሰዎችን ጊዜ ከመቆጠብ አኳያ ቀልጣፋ የሆነ አገልግሎትን የሚሰጥና የሚያስገኝ ከሆነ ለአብነት የጠቀስነው አለ የፌዴራል የሰነዶች ማረጋገጫና በሌሎች የመንግስት መስሪያ ቤቶች ይህንን አገልግሎት ለማስፋት ከመንግስት ተቋማቱ ምን ይጠበቃል? በእናንተ በኩልስ ምን አይነት ድጋፍ ይደረግላቸዋል?
አዎ፣ ምናልባት እንደዚህ አይነት ነገሮች ስናደርግ እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር አንድ ትልቅ platform አለን፣ ኦንላይን ዜጎች የሚጠቀሙበት የ e-services አገልግሎት። ምናልባት ህብረተሰባችን ይህን መጠቀም ቢፈልግ www.eservices.gov.et ብሎ በኢንተርኔት ውስጥ ገብቶ ማግኘት ይችላል። በዚህ አገልግሎት ከ20 የሚበልጡ ተቋማት አሁን አገልግሎት እየሰጡ ነው። Platform ኡን እኛ ነን ያለማነው። በዛ platform ተቋማት አገልግሎት መስጠት ብቻ ነው። Backside ያለውን ሂደት ብዙም አያሳስባቸው። ምክንያቱም እነሱ ከዜጎቻችን ጋር ነው interface የሚያደርጉት፣ እሱ ላይ አተኩሮ መስጠት ይችላሉ። በዚህ ሂደት ወደ 278 የሚደርሱ አገልግሎቶች አሁን ኦንላይን ተደርገዋል። 20 በላይ የሚሆኑ ተቋማት ማለት ነው። ስለዚህ ይሄ ትልቅ የመልካም አስተዳደር ችግሮችን የሚፈታ ነው። ዜጎች የግድ መስሪያ ቤት መሄድ አይጠበቅባቸውም። አሁን ባለው ሁኔታ ዜጎች መስሪያ ቤት ሄደው አገልግሎቱን ለማግኘት የሚፈልጉት አንድ ጊዜ ብቻ ነው፣ በዚህ አገልግሎት የሚጠቀሙ ከሆነ። እሱንም የሚፈልጉትን አገልግሎት ያችን ሰርቲፊኬት ከመስሪያ ቤት ወስዶ ለመውሰድ ነው እንጂ ከዛ ባሻገር መስሪያ ቤት መሄድ አይጠበቅባቸውም። በዚህ ሂደት ውስጥ ምን ያህል የዜጎችን እንግዲህ እንግልት እንደምንቀንስ፣ የመልካም አስተዳደር ችግሮችን እንደምንፈታ ይሄ አንዱ ትልቁ ማሳያ ነው ብዬ ነው የማስበው። ስለዚህ 278 አገልግሎቶች ማለት ይሄ አሁን የደረስንበት ነው። በ10 ዓመቱ የልማት ግብ መጨረሻ ላይ ግን 85% በላይ የሚሆነው አገልግሎቶች፣ የመንግስት አገልግሎቶች በኦንላይን እንዲሆኑ እቅድ ይዘን እየሰራን ያለ ነው እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር። ይሄ እንደኛ የሰራ ነው። ሌሎች ግን ተቋማት ደግሞ በራሳቸው የሚያለሙት ነገሮች አሉ። ለምሳሌ የመንግስት አገልግሎቶች አንደኛው የጨረታ ሂደት ነው። ጨረታዎችን ከመንግስት አገልግሎት ለማግኘት አንድ ትልቅ platform አለ። ያ platform ምንድነው? eGP የሚባል ነው። ያ ምንድነው? በእኛ ሚኒስቴር መስሪያ ቤት፣ በገንዘብ ሚኒስቴር እና በኤጀንሲው በኩል በትብብር ለምቶ አሁን አገልግሎት ላይ ያለ ትልቅ platform ነው። በዛ platform ላይ አሁን 9 ተቋማት እንደ ፓይለት አገልግሎታቸውን እየሰጡ ነው፣ የእኛ ሚኒስቴር መስሪያ ቤት ጨምሮ። ስለዚህ በእኛ ሚኒስቴር መስሪያ ቤቶችና ቅድም እንዳልኩት ዘጠኙ ተቋማት ጨረታ የሚወጡት በኦንላይን ነው። ኦንላይን መውጣት ብቻ ሳይሆን ግምገማው የሚካሄደው፣ እነዛም ጨረታ ተሳታፊ የሚሆኑ ድርጅቶችም ጨረታቸውን የሚያስገቡት፣ ግምገማውም ተካሂዶ ውጤቱ የሚታወቀውም ሁሉም ነገር የሚደረገው በዛ በኦንላይን ነው። ስለዚህ ምን ያህል የሰዎችን ንክኪ በማስቀረት ትልቅ የመልካም አስተዳደር ፍቱን መድኃኒት እየሆነ እንደመጣ ማሳያ ነው ለማለት እችላለሁ። ሌሎችም በርካታ መስሪያ ቤቶች ከ e-transaction ኑ አዋጅ በኋላ ያው በአንድ ዓመት ጊዜ ውስጥ ኦንላይን ማድረግ ስላለባቸው ይህን ነገሮች appetite ኡ እየተከፈተ ይመስለኛልና የኮቪድም ተጽዕኖ ይሄ ነገሮች ያው በሚቀጥሉት ዓመታት መንግስት የሚያዘውን የዲጂታል ኢኮኖሚ ግንባታ ጋር ተያይዞ በጣም እየተሳለጠ ዜጎቻችንም ወደዛ እየሄዱ ያለበት ሁኔታ ላይ ያለ ነው ማለት እንችላለን።
ምናልባት እዚህ ላይ አንድ ነገር ለማንሳት ወደድኩኝ። ብዙውን ጊዜ እኛ ሀገር የአገልግሎት ሰጪ ተቋማት ጋር በሚኖሩ ችግሮች ሰዎች ቅሬታዎቻቸውን የሚያቀርቡባቸው አማራጮች አሉ። በተለይ በኦንላይን በሚሰጡ ወይም በድረገጽ በሚሰጡ አገልግሎቶች ላይ ሰዎች ቅሬታቸውን ማስገባት የሚችሉባቸውና በጊዜው ምላሽ ማግኘት የሚችሉባቸው አማራጮችስ አሉ ወይ? በአካል ብዙ ጊዜ በተደጋጋሚ በመሄድ አንዳንዶች ቅሬታቸውን የሚያስፈቱበት አጋጣሚ አለ፣ ብዙ ችግሮችን አልፈውም ቢሆን ማለት ነው። ለኦንላይኑ ግን ይህ አማራጭ አለ ወይ?
ኦንላይን እንደውም ስታደርገው በጣም የተሻለ ነው የሚሆነው። ምክንያቱም system ኡ እዛ ጋር transparent ሆኖ ለሁሉም የሚታይ ነው። ለምሳሌ እኔ አንድ case worker ሆኜ ያንተን አገልግሎት መፈጸም ያው ኃላፊነት ተሰጥቶኝ እዛ service ኡን መስጠት ይኖርብኛል። ያንን መስጠት ባልችል ግን ያ system ኡ ራሱ ምንድን ያደርጋል? ለአለቃዬ escalate ያደርጋል ማለት ነው። ለሚቀጥለው ይሄ ዮናስ በጊዜው ይሄንን በተባለው ጊዜ አልፈጸመም፣ ስለዚህ የሆነ ነገር ይደረግ ብሎ system ኡ ራሱ እንትን ያደርጋል። የ system ኡ transparent መሆኑ ሁሉም ነገር ይሄ በተዋረድ እስከ ላይ እስከ መስሪያ ቤቱ ኃላፊ ድረስ የሚሄድና ቀጥሎም ደግሞ ዜጎችም ይሄን ነገር የሚያዩበት መድረክ ነው የሚሆነው። ሌላኛው ምናልባት complain ወይም ቅሬታ ካላቸው በራሱ በ system ኡ መላክም ይችላሉ። ሁለተኛው ነገር እሱ ነው። ሶስተኛው ይሄን ደግሞ የምናስተናግድበት የ e-complaint system አሁን እያለማን ነው። ዜጎች በ special መልኩ በመንግስት አገልግሎቶች ላይ ክፍተት ካለ፣ ቅሬታ ካላቸው ወይም አስተያየት መስጠት የሚችሉበት ካለ national የሆነ platform በማልማት ሂደት ላይ ነው ያለ ነው። ስለዚህ ዜጎች ላይ በምን ያህል መልኩ እየደረሰ እንደሆነ የሚያሳይ ነውና ስለዚህ ከበፊቱ በተሻለ መልኩ ነገሮችን የምንይዝበት ወይም handle የምናደርግበት ሁኔታ እየተመቻቸና ለዜጎች happiness ወይም ደግሞ ምቾት እየፈጠርን እንደሆነ የሚያስረዳ መሆኑን ነው።
በአግባቡ ከተሰራበት እንዲያውም ሰዎች አልገቡም የሉም የሚያሉ መጓተቶችን የሚያስቀር ይመስለኛል። ይሄ እንትን በኢኖቬሽንና ቴክኖሎጂ ሚኒስቴር የ ICT ና ዲጂታል ኢኮኖሚ ዳይሬክተር ጀነራል አቶ ዮናስ ኃይሉ በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን።
ጥሩ ቀን ይሁንልዎት። እናመሰግናለን።